ቅድም በጣም የሚያስደንቅ የአምልኮ ጊዜ ነበረን። ሙዚቃ መሳሪያውም እዚህ አምልኮ የመሩንም እና ሁልጊዜ በአምልኮ በጣም ደስ ስሰኝ ያሳስበኛል። ይሄ አምልኮ ይቀጥላል ወይ? እኛ ስናልፍስ ይቀጥላል ወይ? መቼ ነው የእግዚአብሔር ሰዎች ቤተ ክርስቲያን ስለሚቀጥለው ትውልድ የሚጨነቁት? በቃ እኔን አይድላኝ ልጆቼን ይድላቸው የምንለው መቼ ነው? መቼ ነው ይሄ ነገር የሚያስደነግጠን? መቼ ነው ይሄ ነገር እረፍት የሚነሳን? ባለፈው ሳምንት አንድ ቤተክርስቲያን ተጋብዤ እንደዚሁ የእሁድ አምልኮ ላይ አገለግል ነበርና በጣም ጠቧቸዋል። ይሄን የሚያክል አዳራሽ ነው፣ እጭቅ ብሏል ሰው። የገረመኝ ደግሞ ልጆች እንደዛ ልጆች የተባረከች ቤተክርስቲያን አይቼ አላቅም። እንግዲህ ጥቂት ዓመታት ነው በልጆች አገልግሎት የቆየሁት፣ 30 ዓመት ብቻ። እና ባለፉት 30 ዓመታት እንዲህ የልጅ ዝናብ አይቼ አላቅም። የልጅ ዝናብ literally ወደ መድረክ ይውጡና ይዘምሩ ሲባል ይሄን ያህል ከዚህ ይበልጣል መሰለኝ መድረኩ ሞሉት። ሌላ church ነው እዚህ ጋር ያየሁት። እንዲህ ሁሉ ልጅ ስል ግማሽ እኮ አልወጣም አሉኝ አጠገብ ያሉት ሰዎች። በጣም ተደነቅኩ። እግዚአብሔር ትውልዱን እንደ ጎርፍ አምጥቷል ማለት ነው። በጣም ዘመሩ። በጣም ደስ ይል ነበር። ልጆቹ እንደፈለጉ እዛ ውስጥ ዝማሬ ውስጥ ግማሹ ዝማሬው እየተዘመረ እናቱን ሲያይ ይላል። በጣም በቃ የሚባርክ ነበር ዝማሬው። ከዛ ጨረሱ። አሁን ደግሞ የልጆቹ አገልጋዮች እነኚህ ልጆች ጀርባ የደከሙ ሰዎች ይውጡና እንባርካቸው ተባለ። ሲወጡ በጣት የሚቆጠሩ በቃ 10 ያለማጋነን 10 ወይ 12 ቢሆኑ ነው። በጣም አስደነገጠኝ። እና ወዲያው አንድ ጥቅስ መጣልኝ። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለ ትውልድ አገልግሎት እኮ የተወሰኑ Sunday school አስተማሪዎች አይደለም የሚመለከታቸው፣ ሁሉም ሰው ይመለከተዋል። እንደ አንድ ወላጅ ይመለከተናል። በቃ እኔ እንዲህ ልጄን ጥዬ እንዴት ነው ሰማይ የምደሰተው? መንግስተ ሰማይ እውነተኛው ደስታ እኮ የምወደውን ልጄን ይዤ ስሄድ ነው። በአምላኬ ፊት ከነ ልጆቼ ስታይ ነው በቃ ለእኔ ትልቁ ስኬት። እና በጣም አስደነገጠኝ። ብዙ ጊዜ ትልልቅ ቸርቾች ውስጥ በጣት የሚቆጠሩ ልጆች አገልጋዮች አሉ። ወላጆችም አንጥተው ትንፋሽ ለማግኘት እዚህ ጉባኤ ውስጥ ሲያመልኩ በቃ ያለ ረባሽ ለማምለክ ያስረክባሉ። ከዛ እነሱ ያርፋሉ። ውጤቱ ደግሞ ቀስ በቀስ እንግዲህ በየኮርነሩ እናንተም ፊት ከነሳችሁን እኛም ፊት እነሳችኋለን የሚል አይነት እያደጉ ሲመጡ ብቅ ማለቱ አይቀርም። እኔ በማገለግልበት ተቋም የልጆች እድገት ስልጠናና ምርምር ማዕከል ምን የሚባል ጥቅስ አለን፣ አባባል፣ በልጅ ውስጥ ልጅን ብቻ ከማየት የበለጠ የከፋ ስህተት የለም የሚል አባባል አለን። ልጅ ሕዝብ ነው። ልጅ ቤተ ክርስቲያን ነው። በልጅ ውስጥ የሚቀጥለውን ቤተ ክርስቲያን ታያላችሁ። የአሁንና የወደፊቱን ቤተ ክርስቲያን ታያላችሁ። ስለዚህ ይሄ ነገር ካላስደነገጠን የዘላለሙን አምላክ እግዚአብሔርን ማምለካችንን እጠራጠራለሁ። ምክንያቱም እግዚአብሔር የትውልዶች ሁሉ አምላክ ነው። የወጣቶች አምላክ ነው። የአዛውንቶች አምላክ ነው። የሽማግሌዎች አምላክ ነው። የጎልማሶች አምላክ ነው። የጎረምሶች አምላክ ነው። የልጆች አምላክ ነው። የሕፃናት አምላክ ነው። ገና የሚወለዱ ልጆቻችንም አምላክ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ እንደ ቤተ ክርስቲያን እንደ ምእመን እዚህ እንዳለን ሁላችን ልናድም ይገባል። እንዴት ነው በሚቀጥለው ዘመን ልጆቻችን ከኛ የተሻለ አምልኮ፣ ከኛ የተሻለ አገልግሎት፣ ከኛ የተሻለ መሰጠት፣ ከኛ የተሻለ እግዚአብሔርን ማወቅ ሊኖራቸው የሚችለው? ቀኑ ሲቀርብ እያየን እጅግ ብዙ ነገር የሚዘርፍ እንደ ጎርፍ በመጣበት በዚህ ዘመን መመካከር መቻል ያለብን ይመስለኛል። ጌታ ይርዳን። በወቀሳ ጀመርኩ እንዴ? ይቅርታ ይደረግልኝ። እኔ normally የሚጀምረው በጨዋታ ነው። ስለዚህ ተነሱና እንጫወት። የልጆች ጊዜ አይደል ዛሬ? እንግዲህ አንዱ ፈቃደኝነታችን የሚታየው በቃ ይሄ ክብራችንን ጥለን በልጆች ወረዳ ወርደን ልጆች ዓለም ውስጥ መግባት መቻል። ሐዋርያው ጳውሎስ ስለ ወንጌል ሁሉን አድርጋለሁ አለ። እኔ ደግሞ ልጆች የእግዚአብሔር ደቀ መዝሙር እንዲሆኑ፣ የእግዚአብሔር መንግስት አባል እንዲሆኑ ስለዛ ሁሉን ነገር ዕቃቃም ቢሆን እጫወታለሁ የልጆቼን ነፍስ ለማትረፍ። ይሄ ውሳኔ ሊኖረን ይገባል ብዬ አስባለሁ። ዝግጁ ናችሁ ለመጫወት? እሺ፣ ይህን ሁሉ ብዬ መቼም የማይጫወት ሰው አይኖርም ብዬ አስባለሁ። የመጀመሪያው የሂሳብ ጨዋታ ነው። ሂሳብ ትችላላችሁ አትችሉ የሚለውን check ለማድረግ ነው። ብዙዎቻችሁ በሂሳብ period የፎረፋችሁ ትዝታው ይመጣባችኋል ብዬ አስባለሁ። እሺ፣ ከኔ ጋር ናችሁ? እታያለሁ። እሺ፣ አንድ በሉ። አይሰማም። አንድ ሲደመር፣ እሱ ሲባዛ ነው brother፣ ሲደመር ጀማ በጣም ያስቸግረኛል። በጣም የድሮ ወዳጄ ነው። እሺ፣ እንደገና መደመር እንኳንና ማባዛት ምልክቱን የማይለዩ ሰዎች አሉ እዚህ። ስም አልጠራም ጀማል እያልኩ። እሺ፣ አንድ ሲደመር አንድ ይሆናል ሁለት። ሁለት ሲደመር ሁለት ይሆናል አራት። አዎ፣ አራት እንደዚህ ነው። አራት ሲደመር አራት ይሆናል ስምንት። አዎ፣ በደንብ አወዛውዙት በደንብ። እሺ፣ አሁን እንቀንሳ። ስምንት ሲቀነስ አራት ይሆናል ጎበዝ ልጆች፣ አራት ሲቀነስ ሁለት ይሆናል ሁለት። ሁለት ሲቀነስ አንድ ይሆናል አንድ። መጋቢው ሲጫወት ኮስተር ጨዋታ መሆኑን ረስቶታል። ብሎ ኮስተር ብሎ ነው የሚጀምረው። ጨዋታ እኮ እየሳቁ ነው የሚጫወተው። እግዚአብሔር ይባርካችሁ። ቆይ አትቀመጡ። አንድ መዝሙር ደግሞ እንዘምር። የልጆች መዝሙር እንለማመድና ልጆች አሉ አይደል ዛሬ? እስቲ አንዱ እኮ ልጆቻችንን እንደ ማግኔት ወደዚህ ጉባኤ መሳብ የምንችለው የእነሱን ቋንቋ መናገር ስንችል፣ እነሱን ስናስብ፣ እያንዳንዱ ዝግጅቶቻችን ልጆችም አሉ በሚል ልብ ሲሆን መሳብ የምንችለው። እሺ፣ ዝግጁ ናችሁ? ዝቅ ዝቅ ማለት ይጠቅማል። ከፍ ከፍ ለማለት ይረዳል። ዝቅ ዝቅ ማለት ይጠቅማል። ከፍ ከፍ ለማለት ይረዳል። ዝቅ ያለ ከፍ ይላል፣ ከፍ ያለ ዝቅ ይላል። ትዕቢተኞችን ያዋርዳል ጌታ። አሁን ከኔ ቀጥሎ ሳይሆን አንድ ላይ ነው የምንዘምረው። ዝግጁ ናችሁ? ከነ action ኑ እያያችሁኝ ማለት ነው። ዝቅ ዝቅ ማለት ይጠቅማል፣ ከፍ ከፍ ለማለት ይረዳል። ዝቅ ዝቅ ማለት ይጠቅማል፣ ከፍ ከፍ ለማለት ይረዳል። ዝቅ ያለ ከፍ ይላል፣ ከፍ ያለ ዝቅ ይላል።
ትዕቢተኞችን ያዋርዳል ጌታ። ዝቅ ዝቅ ማለት ይጠቅማል፣ ከፍ ከፍ ለማለት ይረዳል። ዝቅ ዝቅ ማለት ይጠቅማል፣ ከፍ ከፍ ለማለት ይረዳል። ዝቅ ያለ ከፍ ይላል፣ ከፍ ያለ ዝቅ ይላል፣ ትዕቢተኞችን ያዋርዳል ጌታ። ዝቅ ዝቅ ማለት ይጠቅማል፣ ከፍ ከፍ ለማለት ይረዳል። ዝቅ ዝቅ ማለት ይጠቅማል፣ ከፍ ከፍ ለማለት ይረዳል። ዝቅ ያለ ከፍ ያለ ዝቅ ይላል፣ ትዕቢተኞችን ያዋርዳል ጌታ። ጎበዝ ልጆች አጨብጭቡ ለራሳችሁ። የጌታ ስም ብሩክ ይሁን። ቁጭ በሉ። ልጆችን ደቀ መዛሙርት ለማድረግ፣ የልጆችን ልብ ለመማረክ የመጀመሪያው እርምጃ ከልጆች ጋር connect ማድረግ መቻል፣ በእነሱ ልክ መውረድ ነው። ይሄ ደግሞ በ incarnational ministry ው በጌታ ኢየሱስ ምሳሌነት ያየነው ነው። እሱ ከሰማየ ሰማያት ወዴት ወረደ? ወደ ታች አይደለም፣ ወደ ታች በልጅ ቋንቋ ማለት ነው። ርቀቱን ለማሳየት አይደል? ልጆች እንደዚህ ስላቸው ብዙ ጊዜ ቺ ቺ ይላሉ። ቶሎ እንድደርስ ይፈልጋሉ እዛ ርቀቱ ላይ። ወደ ታች ወረደ፣ ክብሩን ተወ፣ እኛን ወደ ላይ ለማውጣት። ታዲያ ልጆች ዓለም ውስጥ ብንገኝ ምናችን ይቀነሳል? ለገዛ ልጆቻችንን ከዚህ ዓለም ለማትረፍ፣ ልባቸውን ቀድመን ለመማረክ፣ የኛ ለማድረግ connect ማድረግ ይቀድማል። እግዚአብሔር ይርዳን። እርግጠኛ ነኝ በአሁኗ ጨዋታና መዝሙር የደም ዝውውራችሁ ደህና እንደሆነ ተስፋ አደርጋለሁ። እንደዚህ ስናደርግ ልጆቹን ብቻ ሳይሆን ለራሳችንም ጤነኛ ሕይወት እንድንኖር ይረዳናል። እግዚአብሔር ይርዳን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እዚህ እንደምታዩት የዛሬው የመነሻ ክፍሌ በጣም ያስገረመኝን አንድ ቃል ነው አብረን እንድንካፈል የፈለግኩት። ደመቅ ብሎ ይታይ እንደሆነ አላቅም። ዘፍጥረት 5:29 ላይ ስሙንም እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ ይህ ያሳርፈናል ሲል ኖህ ብሎ ጠራው የሚለው ሐሳብ ነው። ይህ ክፍል ትዝ ይላችኋል። ዘፍጥረት 5:6ን ስታነቡ እግዚአብሔር እጅግ ያዘነበት፣ ልቡ የተሰበረበት እና ደግሞ ለጥፋት ለፍርድ የተዘጋጀበት አስፈሪ ክፍል ነው። በዚያ ጊዜ ውስጥ ላሜህ የተባለ ሰው የተናገረው ቃል ነው። ይሄ ልጁን ሲወልድ የተናገረው ቃል። መቼም ነገሮች ሲበላሹ፣ መፍቻቸው ሲጠፋ፣ ቡቱቶው ሲበዛ፣ ጥያቄዎች ሲበዙ፣ የምንሰማው የምናየው ነገር ሲያስጨንቅ የእግዚአብሔር ሰው ምላሹ የታለህ? መቼ ነው ጉብኝትህ? የታለህ? ባክህ ፍጠን፣ አድን፣ ሆሳና የምንልበት ጊዜ ቢኖር እንዲህ ያለው ጊዜ ነው። አሁንም ጊዜ እንደሱ ተመሳሳይ ይመስለኛል። ብዙ የምናያቸው የምንሰማቸው ነገሮች አስደሳች አልሆኑ። ከዛ ይልቅ አሁን መሆን ያለበት ነገር የምጥ ጊዜ ይመስለኛል። የታል እግዚአብሔር ሆይ ጉብኝት የታል? ማዳን የታል? ጉብኝት የታል ማለት ያለብን ይመስለኛል። ደስ የሚያሰኘው ነገር ደግሞ የእግዚአብሔር ሰዎች ምጥ ይሄ ቢሆንም እግዚአብሔር ደግሞ ለምጡ ምላሽ መስጠቱ ነው። ብዙ የመጽሐፍ ቅዱስ ታሪኮችን ስትመለከቱ እግዚአብሔር እንደዚህ ባለ አስከፊ ከባድ ወቅት እግዚአብሔር ደግሞ ጉብኝቱን ሲልክ እናያለን። እግዚአብሔር የሚጎበኝ አምላክ ነው። የሚባርክ አምላክ ነው። የሰዎችን ምጥና ጸሎት የሚሰማ አምላክ ነው። በከንቱ ጩሁ አላለንም። ጸሎትን የሚሰማ የሚመልስ አምላክ ነው ያለን። በዚህ ሁኔታ ውስጥ ላሜህ የተባለው ሰው ታውቃላችሁ፣ በዚህ ዘመን የነበረ እድሜ እንደው ይቅርታ ቃሉን ስጠቀም ዘልዛላ የሆነ እድሜ ነው። ባጭሩ የተቀጨው በልጅነቱ ሄኖክ ነው። በ365 ዓመቱ ባጭር ተቀጨ። አንድ ፍሬ ልጅ የሚባለው ማለት ነው። ከዛ ውጭ ግን 900 ምናምን ዓመት ነው የኖሩት። ግን እድሜው ቢበዛ ምን ዋጋ አለው? ክፋት እየጨመረ፣ ፍርድ እየፈጠነ፣ ከባድ ሁኔታዎች እየገጠሙ ሲሄዱ እናያለን። በዚያ ጊዜ ውስጥ እንግዲህ ላሜህ ልጁ ወለደ።
ልክ እንደተወለደ የተናገረው ቃል በጣም አስደንቆኛል። ብዙ ነገር እዛ ውስጥ ማግኘት የምንችል ይመስለኛል። አንደኛ ላሜህ ኖህ የሚለውን ወይም እረፍት የሚለውን መጽናናት የሚለውን ስም ለልጁ ሲያወጣ እየቃተተ እንዳለ የሚያሳይ ነው። እንደውም ቃሉ ራሱ የሚለው ምንድን ነው? እግዚአብሔር በረገማት ምድር ከተግባራችንና ከእጃችን ስራ የምንልበትን ሰው ያመጣል ይሄ ልጅ የሚል ነው። መቼም ይሄ እንደ አንድ ወላጅ እንደ አንድ ልጅ ሲወለድለት በናፍቆት እንደሚመለከት ወላጅ በልጁ ላይ ያለውን ምኞት የገለጠበት ወይም ደግሞ prophetic ወይም ትንቢታዊ ቃል ነው ብዬ አምናለሁ። እግዚአብሔር እረፍት በዚህ ልጅ በኩል ያመጣል። እዚህ ጋር የላሜህ አተያይ አራሱን ልጅ አይቶ just ልጅ አድርጎ አይደለም የተመለከተው፣ የእግዚአብሔር ጉብኝት አድርጎ ነው የተመለከተው። ይሄ ትልቅ shift ያመጣል በህይወታችን። አሁን ለሚንቀዠቀዡ፣ ለሚሯሯጡ፣ እንደዚህ እንደዛ ለሚሉ ልጆች ሁሉ ያለን ይሄ እይታ ቢሆን ትልቅ ለውጥ ያመጣል በእይታችን ውስጥ። መድኃኒታችን ይሄ ነው። እግዚአብሔርን በጸሎት የጠየቅንበት መልሳችን ይሄ ልጅ ነው የሚል ትልቅ መልእክት ያለው ይመስለኛል። ሌላው ትልቅ ሐሳብ እዚህ ክፍል ውስጥ የምንረዳው ላሜህ ልጅን ለራሱ ዘር ማስቀጠያ አይደለም የፈለገው፣ ይልቁንም የእግዚአብሔር ፕሮግራም እንዲፈጸምበት ነው የናፈቀው። ለሕዝብ ሁሉ ረፍት እንዲሆን ነው የናፈቀው። ልጆቻችንን ለምንድን ነው የምናሳድገው የሚለውን ነገር challenge የሚያደርግ ይመስለኛል። ለራሳችን፣ ለእግዚአብሔር፣ ለምድራችን። ቁጭ ብዬ ሳስብ እዚህም ሆኜ ይህን ክፍል ደጋግሜ እያሰላሰልኩት አሁን ምድር በምጥ ላይ ነች። አገራችን በምጥ ላይ ነች። ምድር በምጥ ላይ ነች። ሊሆን ያለው ሊሆን ግድ ነው አውቃለሁ። መጨረሻው ዘመን እየመጣ ስለሆነ ግን ደግሞ ቤተ ክርስቲያን የኖሆች መፍለቂያ መሆን መቻል አለባት። አሜን ነው። የእረፍት ሰዎች፣ ከዚህ የሚወጡ ሰዎች እንባ የሚያብሱ፣ እረፍት የሚያመጡ፣ ትውልድ የሚያስቀጥሉ፣ የመትረፍ ምክንያት የሆኑ ልጆች እዚህ ውስጥ መፍለቅ አለባቸው። እኛ እንደ ላሜህ ስንሆን፣ ላሜህ በልጁ ላይ እንደተናገረው ቃል ስንናገር፣ ስለ ልጆች ያለንን አመለካከት ቃላችን ይገልጠዋል። ቃል ታውቃላችሁ፣ አስተሳሰባችንን፣ አመለካከታችንን፣ እምነታችንን የምንገልጠው በቃላችን ነው። ልጆቹን እንደ ውሪ እንደሚረብሹ አንዳንድ ቦታ እንደሰማሁት ሰይጣን ይጠቀምባቸዋል የሚሉ ሁሉ ሰባኪዎች አጋጥመውኛል። እግዚአብሔር ይቅር ይበላቸው እንዲህ ያሉትን። ልጆችን የምናይበት መነጽርና ስለ ልጆች የምንናገረው ንግግር ከተለወጠ እግዚአብሔር በልጆች ውስጥ መድኃኒት ያመጣልናል። እግዚአብሔር ይመስገን። እግዚአብሔር ዝም ብሎ ልጅ አልሰጠንም። ማን ይሆን ይሄ ልጅ? እንኪያስ ይሄ ልጅ ማን ይሆን ተባለ ስለ ዮሐንስ ሲወለድ። ቤታችን ያሉት ልጆች ማን ናቸው? በዚህ ቤተክርስቲያናችን ውስጥ ውር ውር የሚሉ ልጆች ማን ናቸው? እኛ እጅ ላይ የፈሰሱት እነኚህ ልጆች ማን ናቸው? አናውቅም። ይልቁንም እነኚህ ልጆች ለምድር ረፍት፣ ለእንባ ማበሻ፣ መዳን እንዲቀጥል፣ ትውልድ እንዲቀጥል የሚያደርጉ ልጆች ያደርግልን። ይሄን እንግዲህ በእኛ አፍ እግዚአብሔር ሊጠቀም ይፈልጋል። ልጆችን የሚባርክ አፍ፣ ለልጆች መልካም ቃል የሚናገር አፍ ሊኖረን ይገባል። ከቤተሰብ ጀምሮ ማለት ነው። ማናችንም ልጆችን ስናይ የምናናግርበት የምናይበት መነጽር ምን ይመስላል? ሁለት ነገሮችን ይሄ ቃል ይነግረናል። በጣም የሚገርመው ነገር አንደኛ የወላጅን ሚና ያሳየናል። እኔ ወላጅ ብቻ አይደለም ምለው፣ የማናችንም ትልልቅ ሰዎች ልጆች የሌለንም ወጣቶችም ብትሆኑ፣ ወጣቶችም ብንሆን እንዳለል እኔ already ከዛ ወጥቻለሁ። ወጣቶችም ብትሆኑ ወላጆች ልጆች የሌላቸውም ሰዎች ሁሉ ሁሉም ልጆች የኛ ልጆች ናቸው። እግዚአብሔር ይመስገን። የወላጅን ሚና ያሳያል። የሚባርክ ቃል እንድናወጣ፣ ለልጆች የወደፊት ተስፋ የሚፈነጥቅ ቃል እንድናወጣ እግዚአብሔር ይፈልጋል።
እኛ እንድንባርክ የተጠራን ሰዎች ነን፣ እንድንረግም አይደለም። አንድ ጊዜ teenager ኦችን አንድ ክፍለ ሀገር ነው አንድ ቦታ teenager ኦችን ስለ አንድ ነገር እናስተምር ነበር። ማታ ላይ የማታ ፕሮግራም ጋብዘውኝ ነው ለሌላ ስልጠና ሄጄ። ጎረምሶች ናቸው። የማስተምርበት ቃል በምድር ላይ እድሜህ እንዲረዝም በአዲስ ኪዳን ደግሞ መልካም እንዲሆንልህ ምን አርግ ይላል ልጅ ወላጆችህን አባትና እናትህን አክብር የሚለው ቃል በጣም የምንወዳት ስለሆነች በቃላችን ነው የምንችላት። እችን በተለይ ወላጆች የምናስፈራራው ልጆችን በዚህ ነዋ። ግን ይሄ ቃል የተነገረው ለልጆቹ ጥቅም ነው፣ ለእኛ መብት ማስከበሪያ ሳይሆን እግዚአብሔር አምላክ የልጆች ሕይወት መልካም እንዲሆን ስለሚፈልግ በረከት ማግኛ መንገዳቸውን የጠቆማቸው እና ይሄንን አብረን ከልጆቹ ጋር እናወራ ነበር። ጎረምሳ ልጆች ናቸው። አሁን ትልልቅ ሳይሆኑ አይቀሩም፣ ቆይቷል ጊዜው። እና በጣም አፋቸውን ከፍተው ነው የሚያዳምጡኝ። ኑሯችሁ እንዲጨልም ትፈልጋላችሁ ወይ? ከእግዚአብሔር የተለየ ጎስቋላ ኑሮ ትፈልጋላችሁ? የተባረከ ሕይወት የሚመጣው ወላጆቻችሁን ስታከብሩ የሚል ማለት ነው። አውቃለሁ አንዳንዱ ወላጅ ስሜታችሁን አያዳምጥም። አንዳንዱ ወላጅ እንደፈለገው ይናገራል። አንዳንዱ ወላጅ የራሱን መብትና ጥቅም ማስከበር ያደርጋችኋል። ግን ቢሆንም ይሄንን ቅድመ ሁኔታ አላስቀመጠም እግዚአብሔር። መልካም እንዲሆንልህ አባትና እናትን አክብር ብሏል። በጣም ልባቸው ተነካ። ጨረስን እሱም ፕሮግራም። አንድ ሶስት ልጆች ወደ ኋላ ቀርተው እንፈልግሃለን አሉኝ እና አንዱ ልጅ እምባ እያነቀው ነው የሚናገረው። የኔ ወላጆች እኮ ሲነጋ ጀምረው እርግማን ነው የሚቀናቸዋል። ክርስቲያን ወላጆች እና በቃ ሳላቀው ምሬት ውስጥ እገባለሁ። ሁልጊዜ negative ነገር ብቻ ነው የሚታያቸው ስለኔ። እና አሁን ያልከው ነገር ልቤን ነክቶታል። ምን እንደማደርግ አላቅም። ግን በቃ አፋቸው ላይ የሚመጣው አሉታዊ ነገር ብቻ ነው፣ እርግማን ነው። Literally ይረግሙኛል አለ። እግዚአብሔር ይርዳን። ልጆችን ክፉ ቃል መናገር ወይም መራገም እኮ በእሳት ላይ ቤንዚን መጨመር ማለት ነው። Even ክፉ ልጅ እንኳ ቢሆን እኮ መልካም ስትናገሩ ትለውጡታላችሁ እንጂ ክፉ በመናገር ማንም ተለውጦ አያውቅም። እግዚአብሔር ይርዳን። ስለዚህ የመጀመሪያው ትልቁ ነገር ላሜ ከላሜህ የምንማረው ነገር በልጆች ላይ የምንናገረውን ቃል ማሰብ ነው። አንደበታችንን ማሰብ ነው። ለምንድን ነው ይሄን ያህል ወሳኝ የሆነው የምንናገረው ቃል? በሁለት ምክንያቶች። አንደኛ በተለይ ትንንሽ ልጆች ሲሆኑ በምድር ላይ የመጀመሪያዎቹ መምህራን እኛ ወላጆች ስለሆንን ነው። ያምኑናል። የመጀመሪያዎቹ አስተማሪዎች እኛ ነን። ስለዚህ መጀመሪያ በጠዋት የምናስተምራቸው ነገር አሉታዊ ከሆነ ሕይወታቸውን ሁሉ ያ ነገር ይገዛል። ይሄ በትክክል ነው የምነግራችሁ፣ በጣም ይሰራል። ቁጭ ብላችሁ የተወሰነ ጊዜ ወስዳችሁ በጥሞና የልጅነት ጊዜያችሁን ብታስቡ ብዙዎቻችሁ በእንባ የምታስቡት ትዝታ ይኖራችኋል። ከወላጆቻችሁ ጋር በተገናኘ ሁኔታ ባለማወቅ የተደረገ ማለት ነው። አስተማሪዎቻችን ስለሆኑ። ሁለተኛው ከባድ ነጥብ የምንናገረው ቃል ከባድ የሚሆነው ለልጆች ልጆች ስለሚያምኑን ነው። በቃ እኛ ያልነው ትክክል ነው። ምን ይመስላል ይሄ ኩጅራ ካላችሁት እድሜ ዘመኑን ሁሉ ምን ይመስላል እየሆነ ይኖራል። ይህም ብዙዎቻችሁ አሁን እድል ቢሰጣችሁ የምተነፍሱት ነገር ይኖራችኋል። የኔ የራሴን ምስክርነት ልንገራችሁ። እኔ አባቴ አንቱ ነው የምለው፣ ከዚህ በፊት ተናግሬው እንደሆነ አላቅም፣ ወታደር ናቸው እና ቁመታቸው ደግሞ በቃ almost ይሄን በር ነው የሚያክለው። የኔ አባት ምን ነው አፈጠጣችሁ? እኔን የወለዱ የኔ አባት እኔ ደግሞ ይሄው እማክለውን እና ሰውነታቸው ጠንካራ ነው። በጣም በቃ ደንበኛ ፈርጠም ያለ ሰውነት ያላቸው ናቸው አባቴ። ከዛ የተነሳ ቤት ውስጥ ያለው ልጅ ሁሉ ከእኔ በስተቀር ሁሉም ረጃጅም ነው፣ ጠንካራ ናቸው። እኔ ምን እንደሆነ አላቅም። የመጀመሪያ ልጅ ነኝ። በጣም እታመም ነበር። አባቴ ሁሌ የሚናገሩት ቃል አለ፣ ለንቋሳ የሚል። ለንቋሳ ማለት ልፍስፍስ አቅመቢስ ማለት ነው።
ይሄ ለንቋሳ ነው እባላለሁ። እና እንደውም ሲነገረኝ ልጅ ሆኜ አይ ሰው አይሆንም መሞቱ አይቀርም ሁሉ እባል ነበር። በሽተኛ ከመሆኔ የተነሳ አሉ። እንዳሁኑ ቦርጭ ማውጣቴን አትመልከቱ። ቦርጬን የምወደው ለዚህ ነው፣ የእግዚአብሔር በረከት ነው ብዬ። እና ሁልጊዜ ቤታችን ውስጥ እኔ ስራ የማልችል አቅመ ደካማ፣ እንደውም አንዳንድ ነገር እንትን ሊሰራ ሲታሰብ አይ እሱ አይችልም፣ እስቲ ታናሾቼን ነው የሚያዟቸው። እኔ ራሴ ሰርቼ እንኳን እኔ እንደሰራሁት አይታመንም። ለሌላው ነው የሚሰጠው ምስጋናው። ምን ሰርቶ እንደሚበላ ይቺ ይሄ እንደው ልፈስፈስ ነገር ነው። ይሄ everyday የምሰማው ነው ከወላጆቼ። በጣም ከባድ ነበር። በእርግጥ ሰውነቴ ያው እንደምታዩት የሚያስብላቸው ነበር። እንደገና ወላጆቼም ደግሞ አልሰለጠኑም፣ አልተማሩም። አልፈርድ ልከስ አይደለም የምናገረው፣ ግን ለትምህርት ስለሚሆን ነው የምናገረው። አንዳንዴ እንደውም የኔ ታናሽ ወንድም አሁን የለም፣ አሜሪካን ሀገር ነው ያለው። ትምህርት ቤት የኔ የታናሽ የታናሽ ትምህርት ቤት ሰው ልጅ ከደበደባችሁ ምንድነው የምታደርጉት? ድሮ ታላቅ ወንድም አይደል ይዛችሁ የምትሄዱት? እኔን ይዞኝ አይሄድም። ከምንም እንደማላስጥለው ስለሚያውቅ የኔ ተከታይ እህት በጣም gang ነች እና እሷን ነው ይዞ የሚሄደው ወንድም አድርጓት እና እሷ እጅ ጠምዘዛ በቦክስ ብላ ታስጥለዋለች። እኔ ያው ከሄድኩም በ diplomatic መንገድ ባክተው ምናምን ነው እንጂ ምለው። ከዚህ የተነሳ በጣም ስለ ራሴ ያለኝ አመለካከት የማልችል እንደሆንኩ ነው የሚገባኝ። ይሄን ቆይቼ ነው የተረዳሁት። አሁን በምሰራበት ተቋም በስልጠና አገለግላለሁ እና ስለ ስልጠና ደቡብ አፍሪካ ስማር የሚያስተምረኝ ሰው mentor ኤ ስልጠና ዲዛይን እያደረገ ይሄን አንተ ታደርገዋለህ፣ ይሄን አንተ ታደርገዋለህ ሲለኝ እኔ አልችልም እለዋለሁ። ይሄን ታደርገ አልችልም። ለካ ሳላቀው ደጋግሜ አልችልም እል ነበር። ከዛ ዝግጅቱን አቆመና mentor ኤ ለመሆኑ ልጅ ሆነህ ምን ትባል ነበር አለኝ። ከእንቅልፍ እንደሚነቃ ሰው ነቃው። በራስ መተማመኔን ከሽ ያደረገ ቃል ከምወደው ወላጅ በጠዋት ዕድሜ ሰምቻለሁ። ትልቅ ሆኜ ሁሉ ይፈታተነኛል። Still now ሰው ትችላለህ ሲለኝ ማመን በቀላሉ አልችልም። Smart ነህ ሲለኝ አይ የሆነ ነገር ባያዩ ነው እንጂ እኔማ smart ሆኜ አይደለም። አሁን ነው ጌታን ከተቀበልኩ እንግዲህ 33 ዓመት አካባቢ ሆነኝ። ጸልያለሁ። ግን አደባባይ በተናገርኩት ቁጥር ብዙ ነገር overcome እያደረግኩ ነው አውቃለሁ። ግን በጠዋት ዕድሜ የተተከለ ነገር መርዝ ነው። ወላጆች እጃችሁን አሳዩ እስቲ። እንደው እግዚአብሔር አንደበቶቻችንን ይባርክ፣ ይቀባ፣ ይጠቀምበት። እንደው እስከ ዛሬም ያልነው ካለ ማረም መቻል አለብን። አንደበት ታውቃላችሁ፣ መጽሐፍ ቅዱስ ላይ በጣም ብዙ ነገር ተብሏል ስለ አንደበት። አንደበት ምንድን ነው ይላል? እሳት ነው ይላል። እኔ ቀጥሎ ያለው ቃል ደግሞ ያስፈራኛል። ምን ይላል? የፍጥረትን ሩጫ ያቃጥላል። እንዴ እኔ ለመባረክ ነው የተጠራሁት። የሚያቃጥል ነገር ልናገር አይደለም የተጠራሁት። የልጄ ቀጣይ የህይወት ዘመን ብሩህ እንዲሆን ነው። እኔ ባልኖርም፣ of course አልኖርም ጌታ ካልመጣ፣ ግን የእድሜ ልክ የውስጥ ስብራት ልጆቼ ውስጥ ማስቀመጥ የለብኝም። ላሜህ በልጁ ያለውን ጠንካራ እምነት በጠዋት እድሜው አማኝ ነው። እውነት አማኝ ነው ላሜህ። ብዙ ስሙ አልተነገረም፣ ግን አማኝ ነው። በቃ ይሄ ልጅማ ተራ ልጅ አይደለም አለ። ገና ምኑንም ሳያይ እግዚአብሔር በረገማት ምድር ከተግባራችን ከእጃችን ስራ ይሄ አራስ ልጅ ያሳርፈናል። ኖህ አለው። ከዛ በወጣ በእንደዚህ በተሯሯጠ ቁጥር ኖህ ይለዋል። ረፍት ቀውጥ ሲሆን ሲጯጯ ረፍት። አሁን የሚያየውን ሳይሆን እረፍት ነው ልጁ። እግዚአብሔር ይርዳን። በኋላስ ምን ሆነ?
6 ላይ ይሁልኝ እስቲ። በጣም እኮ የሚገርም ነው። ምዕራፍ 6 ዘፍጥረት ከቁጥር 5 ጀምሮ፣ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡ አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ ይልና ቀጥሎ ያለው ቃል አስደናቂ ነው። በዚህ ብክት ባለ ዘመን፣ የእግዚአብሔር ፍርድ በደጅ ባለ ዘመን፣ ቁጥር 8 ላይ ኖህ ግን ይላል። አንዳንድ ቃሎች እኮ ዝም ብለን አንብበናቸው ስለምናልፍ ብዙ ጉዳዩ አይገባንም። እንዴት ነው ሰው ሁሉ በኃጢአት ተጨማልቆ የተለየ ኑሮ መኖር የሚቻለው? እንዴት ነው የኖረው ይሄ ሰው? ስለ ሄኖክም እንደዚሁ ተብሏል አይደል? እዚህ ክፍል ላይ ኖህ ግን እንግዲህ በእግዚአብሔር ፊት ሞገስን አገኘ ምናምን ብሎ ይቀጥላል። ታሪኩን ታውቁታላችሁ። እንግዲህ ላሜህ ሳስበው በጠዋት ዕድሜ መናገር ብቻ ሳይሆን ይህን ተስፋ ይዞ ልጁ ላይ ደግሞ የሰራ ይመስለኛል። ኖህ ላይ የተለየ ኑሮ የሚኖር ልጅ፣ ዘመን ያልዋጠው ልጅ፣ ሰው ሁሉ ለፍርድ ተዘጋጅቶ እሱ ግን በእግዚአብሔር ፊት ጻድቅ ሆኖ የተገኘ ልጅ እንዴት ሊሆን ቻለ? ምን አይነት ክትትል፣ ምን አይነት ማሳደግ፣ ምን አይነት መልካም ወላጅ ገጠመው ይሆን ብዬ እንዳስብ ያደርገኛል። እግዚአብሔር ይርዳን። ተመሳሳይ ነው ጢሞቴዎስ ላይ የምታዩት። ትዝ እንደሚላችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ ይለዋል። አሁን እንዳለው አይነት ማለት ነው። ዘመኑ ነው ብሎ እንዳያመካኝ ምን ይለዋል እዛ ጋ? አንተ ግን በተረዳህበትና በተማርከው ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህ ይልና ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍት አውቀሃል ይላል። ወገኖቼ serious ስራ ውስጥ ነው ያለነው። ትውልድ ማስቀጠል ይሄ just ስለ ልጅ እንደ ዩኒሴፍ እንደ ሌላ አይደለም። አሁን እያነሳን ያለነው ስለ ቤተ ክርስቲያን ቀጣይነት ጉዳይ ነው። ስለ እግዚአብሔር ሰዎች ቀጣይነት ጉዳይ ነው። ስለ ወንጌል በንጽህና መቀጠል ጉዳይ ነው። እኛ መሪዎችን የምናሰለጥንበት አንድ ፕሮግራም ነበረን። አንድ 4 ዓመት የፈጀ ከ Compassion International ጋር የሰራ ነው እና በተለያየ መንገድ ትውልድ ተኮር ያልሆነች ቤተክርስቲያን አደጋ ውስጥ ነች የሚል የተለያየ መንገድ መሪዎችን challenge እናደርጋለን። በእንባ ያስቡ ምላሽ ይሰጣሉ ብዙዎቹ። ምንድን ነው እያደረግን ያለ ነው እንድንል ያደርገናል። እና በእያንዳንዱ የስልጠና process ግን እኛንም እግዚአብሔር challenge ያደርገናል። Really የሚገባውን ትኩረት ለትውልድ እየሰጣችሁ ነው ወይ የሚለውን ነገር እንደገና እንድናስበው እንደገና እንድናደምቀው challenge ያደርገን ነበር። እና አንዲት እህት አብራን የምታገለግል እህት ምን አለች? ልክ training ኡ ሲያልቅ እኔ እኮ አንዳንዴ ይሄ የምንናገረውን ንግግርና የምንሰጠውን ስልጠና ልጆችን ዋጋ ስጧቸው የሚለውን የእኛ ሰዎች ሳይሰሙ ሰይጣን ሰምቶ የሚሄድ ይመስለኛል አለች። አሃ ልጅ ለልጅ ዋጋ መስጠት ለካ ያስፈልጋል ብሎ ሰልጥኖ የሚሄድ ሁሉ ይመስለኛል አለች። እሱ የበለጠ ትኩረት እየሰጣቸው የበለጠ invest እያደረገባቸው፣ እኛ ደግሞ የበለጠ እየተውናቸው። እግዚአብሔር ከእንቅልፍ እንደሚነቃ ያንቃን። Serious ስራ ውስጥ ነን። በቅርቡ እሱን ተናግሬ ጨርሳለሁ። ከ South Africa የመጣ አንድ ሰው early childhood ላይ training የሚሰጥ ሰው ነው። ቁጭ ብለን እናወራ ነበረ። የዛ ሀገር ዜጋ ነው፣ ፈረንጅ ነው። እና ስለኛ ፕሮግራም ነገር ነው፣ ስለምንሰጠው ስልጠና ነገር ነው። እሱም ደግሞ ለዛ ስልጠና እንደመጣ ነገረንና እኛ የምናደርገውን ነገር ስንነግረው አይኑ ብርት አለ እና ምን አለ? ወገኖቼ already ጦርነት ውስጥ ናችሁ አለ። ክፉ ከፍተኛ fight እያደረገ ነው ትውልዱ ለመንጠቅ። ታውቃላችሁ ይሄን በኃጢአት ቅድም ሞባይል ምናምን ያለው መዓት መዘርዘር አያስፈልግም። እንደ ጎርፍ ኃይለኛ ግብግብ ላይ ነው ትውልዱን ለመንጠቅ። ስለዚህ ያላችሁበት ጦርነት ውስጥ ትገባላችሁ አይደለም እምላችሁ አለን። Already ጦርነት ውስጥ ናችሁ። Warfare ነው፣ መናጠቅ ነው። እግዚአብሔር ይርዳን። እኛ እኮ የአንድ ልጅ ጩኸት እኮ መታገስ ያቅተናል። እዚህ ጉባኤ ውስጥ ማለት ነው። የአንድ አራስ ልጅ ያ ሲል ገልምጥና ይዘሽ ውጪ ማለታችን ነው በአማርኛ። የአንድ ልጅ ጩኸት መታገስ ያቅተናል። እኛ ቤተክርስቲያን ውስጥ ልጆች አይወጡም። እኔ ሆለታ ሙሉ ወንጌል ቤተክርስቲያን ነው የማመልከው። በብዙ ጭቅጭቅ ልጆች ይቀመጡ ተባብለን ብዙ ተከራክረን አይወጡም። ግን ምእመኑ በመባ ዕቃ ውስጥ ማስታወሻ ይጽፋል፣ ልጆቹን አስወጡልን። እኔ እኮ ልጆችን አስወጡልን የሚሉ ሰዎች ከቤታቸውም ለምን ልጆችን አያስወጡም? አብረን አይደል እንዴ በአንድ ሳህን ላይ የምናቦካው አይደል? ጩኸቱ ምኑ ቤት ውስጥ አለ አይደል? ሰብሰብ ሲሉ ረበሸን ካልሆነ በስተቀር። እግዚአብሔር ይርዳን። ስለዚህ ትልቁ ነገር ትውልድ ተኮር መሆን፣ ስለ ትውልዱ የሚቃጠል ልብ መኖር እጅግ አስፈላጊ ነው። ይሄ ለኛ ብቻ አይደለም፣ ለግላችን ለልጆቻችን ብቻ አይደለም፣ ለቤተ ክርስቲያን ሕልውና አስፈላጊ ነው። ለቤተ ክርስቲያን ሕልውና ብቻ አይደለም፣ ምድር ቤተ ክርስቲያን እየተጠባበቀች ነው። ኖሆችን እየተጠባበቀች ነው። እግዚአብሔር ይርዳን። ጌታ ኢየሱስ ይባርካችሁ። በአጭር ብቻ አንድ ነገር ላስምርና ልጨርስ። የምንናገረውን ቃል እንጠንቀቅ። በልጆች ላይ የምናወጣው ነገር ሕይወት ዘመናቸው እንደሚቃኝ አስበን እንናገር። እግዚአብሔር ይባርካችሁ። እንጸልይ።